ውድ የአደይ አፍሪካ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ነገር መጥተናል። ብዙ ረጅም ሰዓት አልወስድባችሁም። እጅግ በጣም እጅግ በጣም ጥቂት ደቂቃ ነው የምወስድባችሁ። ከኢታሊያን ሀገር የጣሊያን government announce ያደረገው information አለ። እሱ ምንድነው? በነበረው scholarship በ Italian government scholarship award የሆኑ 38 ኢትዮጵያውያን በዚህ አጋጣሚ ይፋ ሆኗል። በጣም ደስ የሚል ነው። 38 ኢትዮጵያውያን ይህንን scholarship ማሸነፍ ችለዋል ማለት ነው። ይሆና እንደምታየው screen ኑ ላይ እንግዲህ ይህን scholarship ነው award ያደረጉት ዘጠኝ ኢትዮጵያ ወደ almost ወደ 38 ኢትዮጵያውያን እዚህ ጋር እንደምታዩት እጅግ በጣም በደስ በሚል ሁኔታ 38 ኢትዮጵያውያን ይህን እድል አግኝተዋል። እንግዲህ apply ያደረጋችሁ ከሆነ ገብታችሁ የራሳችሁን ይሄኛው የምትመለከቱት እዚህ ጋር ይሄኛው የምትመለከቱት ምንድን ነው? የ apply ስታደርጉ የነበራችሁ የራሳችሁ የሆነ protocol number ነው፣ ID number ነው እና ያንን ID number ኣችሁን ከዚህ ጋር cross check እያደረጋችሁ እንግዲህ check እያደረጋችሁ result ኣችሁን ማየት ትችላላችሁ ማለት ነው። በዚህ አጋጣሚ ጊዜው ሳያልፍባችሁ ፈጥናችሁ ያለውን ነገር እንትን በሉ፣ ለመጨረስ ሞክሩ። እዚህ ጋር status የሚል ነገር አለ። Victor ማለት በጣሊያንኛ award ያደረገው ያሸነፈ እንደማለት ነው፣ winner እንደማለት ነው። እና እንደምታየው እና እዚህ ጋር በርካታ ሰዎች almost near to 27፣ almost ወደ 27 28 ልጆች አካባቢ የሚሆኑ totally full scholarship ኡን አሸንፈዋል። ደግሞ ከነሱ በታች riserva የሚል riserva ማለት በጣሊያንኛ ተጠባባቂ ሆነው የተቀመጡ almost አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ ወደ 11 ልጆች ተጠባባቂ ሆነዋል። Almost ደግሞ ወደ 27 ልጆች full የሆነውን scholarship ማሸነፍ ችለዋል ማለት ነው። እና ይሄን website ኡ ላይ ተቀምጦላችኋል። ገብታችሁ እዩና status ኣችሁን check ማድረግ ትችላላችሁ ማለት ነው። ይሄን ነገር ደግሞ PDF ኡን እናስቀምጥላችኋለን። የምትፈልጉ ከሆነ PDF የምትፈልጉ ካላችሁ PDF ኡን እፈልጋለሁ በሉኝ። In short ይሄን ይመስላል። ያላችሁን comment ሀሳብ አስቀምጡልን። እስከ ቪዲዮ ፍጻሜ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ለዚህ ቁም ነገርና አስተማሪ ቻናል አዲስ የሆናችሁ subscribe የምትለዋን button ተጫኑ። በየጊዜው አዳዲስና ትኩስ የሆኑ መረጃዎች ይደርሷችኋል ማለት ነው። ሰላም።